السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሞሷሌ ቻናል ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ውድ ሙሷሌ ቻናል አዲስ የሆናችሁት subscribe በማድረግ ሀሳብ አስተያየታችሁ በ comment አስቀምጡልኝ። ዛሬ ለየት ያለ ቪዲዮ ይዤላችሁ ነው የመጣሁት። አፎን ይቅርታ። ዛሬ አስገራሚ ቦታ ነው ይዤላችሁ የመጣሁት። ነባሮች share አርግታችሁ ሀሳብ አስተያየታችሁ በ comment ስለምታጋሩኝ አመሰግናችኋለሁ። አብራችሁኝ ስለሆናችሁ ማለት ነው። ዛሬ ይዤላችሁ የመጣሁት ቪዲዮ በጣም አስገራሚ ቪዲዮ ነው። እስከ መጨረሻው ለማየት ሞክሩ። ቪዲዮን ሳታዩ ሀሳብ አስተያየታችሁ አታስቀምጡ። መጨረሻው ድረስ ካያችሁት በኋላ ነው ሀሳብ አስተያየታችሁ ማስቀመጥ ያለባችሁ ማለት ነው። በጣም አስገራሚና ድንቅ የሆነ ቦታ ነው ይዤላችሁ የመጣሁት ዛሬ ማለት ነው። ያው ይሄ ቤታችን ውስጥ ነው፣ እኔ የምሰራበት ቤት ነው ይሄ ማለት ነው። ይሄ አሁን ይሄ የማሳያችሁ ግድግዳ ነው። አያችሁ ግድግዳ ልክ እንደ ዛፍ ነገር በቃ በጣም የሚያምር ቦታ ነው። ማሻላ ተባረከላ። በተለይ ማብራት ቢበራ wow ነበረ ማለት ነው። ማብራት ለማብራት ያው ታውቃላችሁ እነሱ ምን ትሰራላችሁ ሊሉን ይችላሉ በማለት ማብራቱን ሳናበራው ነው ቪዲዮን የቀረጽነው። አፏን በጣም የሚያምር ቦታ ነው። በቃ የእጅ ስራ ነው ይሄ በሙሉ የተሰራ ማሻላ ተባረከላ ነው። መስባ አለ፣ የሌለ ነገር የለም። ይሄ ራሱ የሚታየው ድንጋይ ነው። አሰራሩ በጣም በጣም ይገርማል ማለት ነው። በቃ እኔ እንጃ ምን ብዬ ልግለጻችሁ። ውሃ ሲከፈት ማብራቱ በየከረሩ ነገር የከረሩ ነገር ራሱ በራሱ ጊዜ ይቀይራል። ማብራቱ ራሱ ሲበራ በጣም ያምራል። በጣም በጣም ከሚነግራችሁ በላይ። ይሄ ሆሽ በኩል ነው፣ መሬት ቤት ነው። ምንድነው በአማርኛ ምን ይሉታል? ወደ መሬት ውስጥ ነው የምትገቡት። ከላይ ያው ሰዎቹ የራሳቸው መኖሪያ አለ። ከነሱ ላይም ሰው አለ። ከነሱ ታች ደግሞ ይሄ ቤት አለ ማለት ነው። ቤት በቃ normal ቤት ነው። Normal ቤት ነው በቃ። ወደ ከደረጅ ወደ ታች ትወርዳላችሁ። ሰንሴልም አለው። ሰንሴሉ ለጊዜው ወደ ላይ ይዞ ስለሚወጣ መሀል ላይ ዘጉት እንጂ በቃ ከታች ወደ ላይ ይዞ ይወጣል፣ ከላይ ወደ ታች ይዞ ይወጣል። ሰንሴልም አለ። ይሄ በጎን በኩል መስሚያ በቃ የሆነ መናፈሻ አለ። በጣም ደስ የሚል መናፈሻ ነው። የአሰራሩ አያችሁ፣ ይሄ በሲሚንቶ ነው የተሰራ መሰላል የሚመስለው ደረጅ ተደርጎ ነው የተሰራ። የእጅ ስራ ነው። በጣም ገራሚ ቦታ ነው። የሚያምር ቦታ ነው። ይህ ስላችሁ እንደ አላበራሁትም ማብራቱ ልክ ሊነጋ ስል ነው ማለት ነው። በጣም ደስ ይላል። ማሻአላህ ተባረከላ። እንደዚህ አይነት ቤት እስቲ አላችሁ እናንተ? ለእኛም ይወፍቀን። ውሃ መስበያ ዋኞ ማለት ነው። የሚዋኙበት አለ። ያው ይታያችኋል ማለት ነው። ሰማዩ የሚመስለው የሚዋኙበት ቦታ ነው። በፍራቻ ነው እንጂ ብዙ ቦታዎች አሉበት። ሽንት ቤት ያው በዚህ ከዋኙ ወጥቶ ሽንት ቤት ገላቸው የሚታጠቡበት ቦታ አለ። ያው ስንቀርጸው እየፈራሁት ነው የቀረጽኩት። ያ ስለሆነ በጣም ይኸውላችሁ ውሃ ሆኖ የሚዋኙበት ቦታ ነው። ይሄ ገራሚ አያችሁ፣ ሰው የሚቀመጥበት ወንበር አሰራር። ይሄ ደግሞ አያችሁ፣ ይሄ ልክ እንደ ሀገራችን ወንዝ መሻገሪያ ይመስላል። ይሄ ሁሉ ወላሂ በድንጋይ ነው የተሰራ። ውሃ ደግሞ ሲከፈት ውሃው ራሱ ይወርዳል። ውሃው ከየት እንደሚመጣ ራሱ ግርም ነው የሚያደርጋችሁ። በቃ ልክ እንደ ሀገራችን ተከፍሎ የሚገባበት ቦታ አለ አይደለም? እንደዚህ የሚያምሩበት ቦታ ልክ እንደዛ ነው። ይሄ ከቤቱ የበለጠ የሚያምርበት ቦታ እዚህ ነው። ያው በተለይ ማብራቱ ቢበራ ወይንም ደግሞ ውሃው ቢሰራ በጣም wow ነበረ ቦታው ማለት ነው። አስገራሚ ቦታ ነው። ማሻላ ተባረከላ። ለእኛም እስቲ አላህ ይወፍቀን። ምኞት እንግዲህ መቼም አንጠላማ።
ልባችን ላይ የተመኘነው አላህ ይሰጠናል፣ አያቅተውምና እንደዚህ አይነት እንደ የሚያምር ቦታ ለእኛም ይወፍቀን በሀገራችን ላይ። እኛም እንደዚህ ያው ቡናችን ይዘን ሻያችን ይዘን ተዝናንተን የምንኖርበት ቦታ አላህ ይስጠን ማለት ነው። እነሱ ያው እንግዲህ ወደ ውጭ መዝናኛ ቦታ እንደማይሄዱ ቤታቸው ውስጥ ማለት ነው መዝናኛ ቤታቸው በሩቁ የሚታያቸው ያው ሽንት ቤታቸው ነው። ከዋኝ ወጥቶ ሽንት ቤት የሚታጠቡበት ቦታ ነው። በቃ ከምነግራችሁ በላይ ይሄ ኮርኒስ እንደ ኮርኒስ የተሰራ ድንጋይ በጣም ይገርማል። በጣም ያው እናንተ ግልጽ ላይሆናችሁ ይችላል። እኔ ያው በአካልም ስላየሁት ይዤውም ስለማየው እንጨት ይመስላችኋል። አይደለም። ይሄ ጭቃ በሲሚንቶ የተሰራ ነው። አሰራሩ ብቻ በጣም ይገርማል። በጣም በጣም ከምነግራችሁ በላይ የሰው ወንበር እንደ ወንበር አሰራር የሆነ ትልቅ ዛፍ የምትቆረጠው ዛፍ ተቆርጣ እንጨቷ ከስር የሚቀረው አለ። ልክ እንደዛ የተሰራው በቃ የእጅ ስራው በጣም ገራሚ ቦታ ነው። ማሻአላ ተባረከላ። ውድ የሙሳሌ ቻናል ቤተሰቦች እንግዲህ ከወደዳችሁት share፣ subscribe ማድረጋችሁን አትዘናጉ። ይህ ወንበር ይታያችኋል። ከመስባ ከወጡ በኋላ ቁጭ ብሎ የሚዝናኑበት ቦታ ነው። እዚች ጋር ደግሞ ሻይ ቡና፣ እዚች ጋር እንደዚህ የሚጫወቱበት በቃ የሌለ ነገር የለም። ይህ በትንሹ ነው ያሳየናቸው። በቃ የሌለው ነገር የለም። ማሻአላህ አላህ አሟልቶ የሰጣቸው ሰዎች ናቸውና ማሻአላህ ብያለሁ። ሁሉም ነገር የተሟላበት ልጆች ራሱ እንደ በካረብ ወይንም በሻህን ተደርጎበት የሚጫወቱበት ራሱ መኪና ትናንሽ ህፃናት መጫወቻ ቦታ ሄዶ የሚጫወቱበት አለ። ልክ እንደዚህ አይነት መኪና ራሱ አለ ቤት ውስጥ ሲሰራ አላየሁትም፣ ግን አሉ ቁመዋል ማለት ነው። በቃ ልጆቹ ውጭ ሄዶ እንደማይጫወቱ ቤት ውስጥ ሁሉም ነገር ቤት ውስጥ ተሞልቶላቸዋል ማለት ነው። አባታቸው እንደዚህ አይነት አባት ነው እነዚህ ልጆች ወልዶ ያሳደገ ማሻአላ። ኮርኒሱ ይታያቸዋል ብዬ ተስፋ አለኝ። ውድ ሙሷሌ ቻናል ወላሂ በጣም ነው የሚያምረው። በጣም ነው በጣም ከምነግራችሁ በላይ። እናንተን ከወደዳችሁት share፣ subscribe፣ ሀሳብ አስተያየታችሁ ደግሞ በ comment አስቀምጡልኝ። እስቲ ለዚህ ቪዲዮ ስንት like እንደሚያስፈልጋት like አድርጉት፣ አይከፈልበትም ማለት ነው። አረ like አድርጉ፣ አረ like አድርግ፣ አረ like አድርግ። አረ ምን ነው ምን ነው ይከፈልበታል? ይኸው ይሄ ግድግዳ ነው። አያችሁ አሰራሩ አይገርማችሁም? ግን ይሄ ግድግዳ ላይ ያለ ስዕል ነው የተሰራ ማለት ነው፣ ስዕል ማለት ነው። እንዲህ ስላችሁ ደግሞ እንግዲህ አማርኛ ችግር ስላለብኝ ነው። ውድ እህቶቼ፣ ውድ ወንድሞቼ ቪዲዮን እስከ መጨረሻውን ለማየት ሞክሩ። ማሻላ ተባረከላ። ሀሳብ አስተያየታችሁን በ comment አስቀምጡልኝ። ጀዛኩሙላሁ ኸይረን። ቪዲዮ እስከ መጨረሻ ለማየት ሞክሩ። እኔ በዚህ ላይ ያሰናብታችኋለሁ። እናንተ ሀሳብ አስተያየታችሁ እንዳልኳችሁ መጨረሻ ሳታዩ ሀሳባችሁ አታስቀምጡ፣ እዩት እስከ መጨረሻ። በጣም የሚያምር ቦታ ነው። በጣም አስገራሚ የሆነ ቦታ ነው። ማሻላ ተባረከላ ብያለሁ። ሀገራችንም አላህ ሰላም ያርግልን፣ እኛንም እንደዚህ የተሟላውን አላህ ይወፍቀን። በያላችሁበት ሰላማችሁ ይብዛ እላችኋለሁ። እስከ መጨረሻ ህይወት ቪዲዮን አሰላሙ አለይኩም ወረህመቱላሂ ወበረካቱ።